መለያ የደጋግ ባሮች የኢማን መስፈሪያ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ከቁርአን ጋር የሚለው እየቀጠልን ነው ኢንሻአላህ። ይህ ስምንተኛው ምዕራፍ ነው። አሁን ሱረት አልካፊሩን የሚለው ሱራ ነው። ቁል ያ አዩሀል ካፊሩን ሁላችን እናውቃለን አይደለም? ሱረት አልካፊሩን እንደ ስሟ ነች። ሱረት የካፊሮች ስም ልክ ነው። ከመጀመሪያው እስከ መጨረሻ ስለ ኩፍር ነው የምትናገረው። ነዑዙ ቢላህ ሚን አልኩፍር። ይሆን በዚህ ዓለም ኩፍርና እስልምና ብቻ ነው ያለው፣ ሌላ ሃይማኖት የለም፣ እውነት የለም። እስልምና የተቀሩ በሙሉ ኩፋር ይባላሉ። ነሳራ፣ የሁድ፣ ሂንዶስ፣ ቡዲዝም፣ ሙሽዓርፍ፣ ማርክሲዝም፣ ሌኒኒዝም ምናምን እንደዚህ ጠቅላላ የዓለም ሃይማኖት ሰብስበህ በአንድ ስልቻ ያስገባው ናን እስላም ይባላልና ሙስሊም። ስለዚህ ዲን الإسلام هو الدين الصحيح، الدين الذي يقبله الله سبحانه وتعالى። የተቀሩ በሙሉ ኩፍር ነው የሚባለው። እሺ የእያንዳንዱ ስም አለው። የክርስቲያን፣ የይሁድ፣ የሂንዶስ፣ የቡዲዝም፣ የምን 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 የፈለገ ስም ያወጡት፣ ላኪን በሙሉ ኩፍር ነው የሚባለው። እሺ ሱረት አልካፊሩን። አንድ ቀን አልወሊድ ኢብን አልሙጊራ የሚባለው ታላቁ የመካ ሀብታም the richest person ነበር። እዛ ሀብታሙ የመካ ሰው አልወሊድ። ማን ነው ወሊድ ታውቃላችሁ? ሱብሃንአላህ፣ እውነቱ ነው። አላህ Subhanahu Wa Ta'ala በቁርአን يخرج الحي من الميت ويخرج الميت من الحي ይላል። ከአንድ የሞተ አንድ ህይወት ያለው ያወጣል አላህ፣ ከአንድ ህይወት ያለው የሞተ ያወጣል የሚለው እና ኻሊድ ኢብን አልወሊድ የተባለው ታላቁ የእስላም ጦር ኃላፊ የሆነው 70 ጦርነቶች መርቶ ሳይሞት የወጣ፣ ደግሞ 70 ጦርነቶች ሲመራ በአንድ ጦርነት ተሸንፎ አያውቅም። ማን ነው ይህ? ኻሊድ ኢብን አልወሊድ። የማን ልጅ ነው? ወሊድ። ወሊድ ደግሞ ካፍር ነው። ስንት ቁርአን የወረደበት በኩፍር የሞተ ነው። እና ይህ ወሊድ ኢብን አልሙጊራ ከነዛ ታላላቅ የመካ አለቃዎች እሱ አንዱ ነበር። እሱ አምስት ሰዎች ይዞ ወደ ነቢያችን መጣ። ምክንያቱም እመኑ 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 ይላሉ ነቢያችን፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ። እነሱ ደግሞ ምንድነው አጀዐለ አልአሊሀተ ኢላሃን ዋሂዳ፣ እንዴት ነው ኢላሆች አሉን እኛ ሁበል የሚባለው እንትን ብዙ ኢላሆች አሉን፣ ለነዚህ ሰብስቦ አንድ ኢላህ ይለናል ብለው እምቢ አሉ። 13 ዓመት ነቢያችን ስንት ጥረት አካሄዱ በመካ፣ ሁሉም እምቢ አሉ። እሺ እና ወሊድ ኢብን አልሙጊራ አምስት ትላልቅ የቁረሾች መሪዎች ይዞ ወደ ነቢያችን መጣ። እነዚህ አልወሊድ ኢብን አልሙጊራ እሱ ነው፣ አልዓስ ኢብን ዋኢል السهمي والأسود ኢብን አልሙጠልብ ወኡመየተ ኢብን ኸለፍ في جماعة እንደዚህ ሰብስቦ መጣ ወደ ነቢያችን። ከዛ በኋላ ለነቢያችን ምን አሉ? ያ ሙሐመድ አስቸገርከን እኮ፣ የኔ ዲን እያልክ አዲስ ዲን አመጣ፣ የአባቶቻችን የቅድመ አያቶቻችን ዲን እምቢ አልክ፣ ምንድነው የምናረግህ? ለመንህ እምቢ አለህ፣ እምቢ አልክ፣ እንድንገድልህ ሞከርን አልቻልንም፣ ያንተ ሰሓባዎቹ አባረርናቸው፣ ጨፈጨፍናቸው፣ አልሰማም አልክ። በመጨረሻ ምን አልክ? ፀሐይ በዚህ በጎኔ ቢያስቀምጡት፣ ጨረቃ በዚህ በግራ እንትን ቢያስቀምጡልኝ ይህ ዲን አልተውም ብለህ ፈኩረሃል። ምንድነው የምናረግህ አሏቸው። طيب ከዛ በኋላ እሺ አንድ መፍትሄ ያመጣል አሉ። አሁን መሐመድ እኛ እና አንተ እንደምንታረቅ የታወቀ ነው። ምክንያቱም መፍትሄ አምጥተናል። ምንድነው መፍትሄ? አንተ የኛን ዲን ተከተል፣ እኛ ያንተን ዲን እንከተል፣ ሁለት ሃይማኖት ሆነን እንሄዳለን። ነቢያችን ሳቁባቸው፣ ዝም አሉ። ከዛ በኋላ እንደማይቀበሉ ስላወቁ እነዚህ ቁረሾች ስማ እንግዲህ እስቲ ትንሽ ወደ ዝቅ እንበላሉ። አንተ የኛን አሊሆች የኛን ኢላህ አንድ አመት ስገድላቸው፣ ያኒ ዒባዳ አድርግ ወደ የኛ ሃይማኖት። ከአንድ አመት በኋላ ደግሞ እኛ ደግሞ ሁላችን ቁረሾች ያንተን ኢላህ ደግሞ አንድ አመት ደግሞ እንሰግድለታለን። በዚህ ታረቅን ማለት ነው። ነቢያችን ዝም አሉ። ከዛ በኋላ ምን አሉ? እሺ ተወው እስቲ አንድ ወር እናርገው። አንድ ወር የኛ ኢላህ የሁላችን ኢላህ ይሁን፣ አንድ ወር ደግሞ ያንተ ኢላህ የሁላችን ኢላህ ይሁን፣ ዒባዳ እናደርጋለን፣ አንተ ደግሞ ወደ ኢላሃችን ዒባዳ ታደርጋለህ። ዝም አሉ። እንደዚህ እያሉ እንደዚህ እያሉ ወደ አንድ ቀን ወረዱ። ነቢያችን እንክት በቃ አልመለሱም፣ እምቢ አሉ። ከዛ በኋላ አሁንማ ያመጣነው ሐሳብ እምቢ አትልንም። እሺ አንድ አመት ብለናል፣ እምቢ ብለሃል፣ ወር ብለናል፣ ሳምንት ብለናል፣ እምቢ ስማ አለ የመሐመድ፣ በቃ ደስ እንዲለን አንድ ሰጅዳ ብቻ ለኢላሆችን የኛ ኢላሆች ጣዖቶች አንድ ሰጅዳ ብቻ እንደዚህ ብለህ ጎንበስ ብለህ ውረድና እኛ ደግሞ ያንተን ኢላህ እንገዛለን። በስ አንድ ሰጅዳ ብቻ። ያ አላህ፣ ይህ ዲን እኮ እውነቴ ነው 101% የተጣራ ነው ለማለት አይቻልም። ሚሊዮን over 100 የተጣራ ነው። ይህ ሽርክ ነበር ነገር አይቀበልም። አንድ ሰጅዳ ብቻ እንደዚህ ብለስ ለኢላሆችን ሰጅዳ ውረድ አሉ። ከዛ በኋላ እምቢ አሉ፣ ትተው ሄዱ። ነቢያችን ብቻቸው ቀሩ። አላህ ቁርአን አወረደ ይህን ሱራ፣ ቁል ያ አዩሃ الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي ديني። ይህችን ሱራ ነቢያችን ከወረደች በኋላ ሄዱና በዛ በመካ በካዕባ ስር ሆነው ህዝቡ በሙሉ ሰብስበው ይህችን ሱራ ቀሩላቸው። ቁል ያ አዩሃ الكافرون እንግዲህ መልስ ነው፣ ይህ ከአላህ የመጣ መልስ ነው። Okay خلاص ሁሉ ሰው ሰማ ማለት ነው። ከዛ በኋላ وكان النبي صلى الله عليه وسلم يقرأ እንደዚህ፣ ምክንያቱም እነሱ ምን እናስበው ነበር፣ በአመት እንጀምርና እምቢ ካለ ወደ ወር፣ ከዛ ሳምንት፣ ከዛ በመጨረሻ ተስፋ ሲቆርጡ አንድ ሰጅዳ ብቻ ስጠን ለኢላሃችን አሉ፣ እምቢ አሉ። ይህ ነገር አላህ Subhanahu Wa Ta'ala በሱረት አልቀለም የዚህ አይነት መልስ መለሰላቸው እኮ፣ ወዱ ለው ቱድሂኑ ፈዩድሂኑን ፈላ ቱጢዕ المكذبين ወዱ ለው ቱድሂኑ ፈዩድሂኑን። አንተ ሙሐመድ እነዚህ ኩፋሮች እኮ ትንሽ ሸርተት እንድትልላቸው ነው የሚፈልገው። ትንሽ በቃ ትንሽ ነገር ከእስልምና ወጣ ብለህ የነሱን ዲን ለመከተል ብቻ ነው የሚፈልጉ። በዛ እድሜህን በሙሉ ድምጥማጥ ይወጣል። አንድ ሰከንድ ቢሆን ወደ ሽርክ ብቅ ካልክ خلاص የሰራው ሁሉ ሊጠፋ ነው የሚፈልጉ። ስለዚህ እነሱ እንኳን ለስለስ ቢሉ በሽርክ ጉዳይ ለስለስ እንዳትል፣ በማንኛውም አላህ የሚያስቆጣ ነገር እሺ በጠባይህ በዲሲፕሊን ما في مشكلة፣ يعني ደስ አላቸው ደስ አላቸውም ጥሩ ስራ ስራ፣ ጥሩ ተናገር፣ ጠባይህ በደንብ አርገህ አስተካክለህ ተናገር ከነሱ፣ ከታመሙ ደረሳቸው፣ يعني ካጡ ስጣቸው፣ ጥሩ እንትን አድርግ ከነሱ ጋር። በሽርክ የመጣ በሐራም ሐላል የመጣ ግን ቅንጣት የምታህል ወደ እነሱ ጠጋ እንዳትል የሚለው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ይህችን ሱራ በጣም ይወዷት ነበር። ምን ያደርጉ ነበር? ሰላት አልፈጅር፣ ሱነት አልፈጅር፣ ፈጅር ሁለት ረክዓ ፈርድ ነው አይደለም? ሁለት ረክዓ ሱና አለ አይደለም? እዛ ሱረት አልካፊሩንና ሱረት ቁል ሁወ አላሁ አሐድ ይቀሩ ነበር። በአንደኛ ረክዓ ቁል ያ አዩሃ አልካፊሩን፣ በሁለተኛ ቁል ሁወ፣ ሁለቱም ምን ልበላችሁ የዓቂዳ ናቸው ሁለቱም። ቁል ሁወ አላሁ አሐድ ሰምታችኋል፣ ቁል አልካፊሩን ይህ ነው። ሁለቱም በሱረት ሰላት አልፈጅር ይቀሩ ነበር። በሱነት አልመግሪብ ደግሞ በመግሪብ ደግሞ ሶስት ረክዓ ፈርድ ናቸው፣ ሁለት ረክዓ ደግሞ ሱና አለ አይደለም? በአንደኛው ረክዓ ቁል ያ አልካፊሩን፣ በሁለተኛው ረክዓ ደግሞ ቁል ሁወ አላሁ አሐድ ይቀሩ ነበር። አብዛኛው ጊዜ እንደዚህ ይቀሩ ነበር። طيب ደግሞ ነቢያችን ምን አሉ? ይህች ሱራ ሱረት አልካፊሩን تعدل ربع القرآن፣ የቁርአን አንድ አራተኛ ትሆናለች። ያኒ ሱረት አልካፊሩን አራት ጊዜ ከቀራሃት ቁርአን በሙሉ እንደቀራህ ነው የሚታሰበው አጅሩ። ያኒ ቁርአን አትቅራ ማለት አይደለም። ቁል ያ አልካፊሩን አራት ጊዜ ከቀራህ ቁርአን መቅራት አያስፈልግም ማለት አይደለም። ላኪን ሚዛንዋ የአንድ አራተኛ የቁርአን ትሆናለች ማለት ነው። طيب እሱ አንድ አራተኛ፣ ቁል ወላሁ አሐድ ደግሞ አንድ ሶስተኛ። ለምን? ሊአነሁ ዓቂዳ ኢማን ተውሂድ ስለሆነ ትልቅ ሚዛን ነው የሚሰጠው አላህ Subhanahu Wa Ta'ala። طيب وتسمى سورة البراءة። قل يا أيها الكافرون ምንድነው? አንዳንድ ዑለማዎቹ ሱረት አልበራአ ብለው ይጠቅሷታል። ምንድነው በራአ? በራአ ማለት በቃ البراء والبراء ታውቃላችሁ አይደል? الولاء والبراء፣ እኔ ነፃ ነኝ የለሁበትም የለኝም፣ ስለዚህ የለሁበትም ማለት ነው በራአ። ይህች ሱራ ደግሞ የሽርክና የኩፍር ነገር በጣም ራቅ ብያለሁ፣ እዚህ ላይ አልቀርብም፣ ወደ ሽርክ ወደ ኩፍር አልቀርብም። በራአ ትበርእ ነፍሰክ፣ ነፍስን ከዛ ታወጣለህ። እንደዚህ ነው እንትኑ። طيب إذن سورة البراءة لأنها تتبرأ من عمل المشركين፣ ሙሽሪኮቹ ለጣዖት ሲገዙ አንዲት ሰጃ መስጠትም ነቢያችን እምቢ አሉ። ስለዚህ እዚህ የለሁበትም የሚል እንትን ነው። ናም طيب እስቲ ወደ ተፍሲር እንግባ። يقول سبحانه وتعالى قل በላቸው እነሱ قل يا أيها الكافرون እናንተ ኩፋሮች ከኔ መጣችሁ እዚህ ክርክር ያደረጋችሁ አንድ አመት ላንተ አንድ አመት ለኛ አንድ ወር ለኔ ላንተ አንድ ሰጃ ብቻ ምናምን ብላችሁ የተከራከራችሁ መልሱ ከአላህ መጥተዋል ስሙ ብለው መካ በካዕባ ስር ሆኖ ይህን ሱራ ቀሩዋት። ቁል ያ አዩሃ الكافرون ደግሞ የሚገርማችሁ ካፊሩን ብለው ነው የሰየማቸው አላህ Subhanahu Wa Ta'ala። ለሙእሚኖቹ ያ አዩሃ المؤمنون፣ ለካፊሮቹ ያ አዩሃ الكافرون። ያኒ ኩፋር ናቸው፣ ትክክለኛው ስማቸው ነው እሱ። ከሃዲዎች ማለት ነው። ከሃዲዎች አሁን አንተ ከሃዲ ብትለው ለአንድ ካፍር ይቆጣል። ካፍር ብትለው ግን እስከዛ ጠለቅ ብሎ ትርጉሙ አያውቀውም፣ ብዙ አይቆጣም። ናም ኢዘን ካፊሮች ናቸው። قل يا أيها الكافرون قل فهو أمر ትእዛዝ ነው፣ በል ማለት ነው። ليس لمحمد فيه شيء إنما هو الله الآمر الذي لا مرد لأمره። አላህ አንድ ነገር ካዘዘ ነገሩ የሚመልሰው ሰው የለም። ትእዛዙ ምንድነው? እናንተ ኩፋሮች ይላል። قل يا أيها الكافرون ناداهم بحقيقتهم ووصفهم بصفتهم إنهم ليسوا على دين وليسوا بمؤمنين وإنما هم كفار. وهكذا يوحي مطلع السورة وافتتاح الخطاب كافرون ብሎ ሱራው ጀመረ ማለት ነው። ከዛ በኋላ ያኒ ሱራው ብታዩ እኮ አንዲት ትንሽ መርፌ የምትገባባት ቦታ እኮ አልተወችም። እናንተ የምትገዙት እኔ አልገዛም፣ እኔ የምገዛው ኢላህ ደግሞ እናንተ አትገዙም። እንደገና ደገመ አላህ Subhanahu Wa Ta'ala። ተመልከቱ፣ ما أعبد فعبادتي غير عبادتكم፣ የኔ ዒባዳ ከናንተ የተለየ ነው፣ የኔ ደግሞ የናንተ ዒባዳ ከኔ የተለየ ነው። ወማዕቡዲ غير معبودكم إلهي إلهكم አይገናኙም። ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم። تكرار للتوكيد። ለምንድነው ሁለት ሁለት ጊዜ የደገማቸው አላህ Subhanahu Wa Ta'ala? በደንብ የማረጋገጥ ሁኔታ ነው። እናንተ የኔ ዲን አትከተሉም፣ እኔ ደግሞ የእናንተ ዲን አልከተልም። በል ተረጋገጡ እንደገና የኔም አትከተሉም የእናንተም አልከተልም። ለማረጋገጥ ነው ሁለት ሁለት ጊዜ የደገማችኋል። طيب لكم دينكم እናንተ ዲናችሁ አላችሁ፣ ولي ديني። نعم إجمال الحقيقة الافتراق لا التقاء أبدا። ጨርሶ የሚያገናኘን ነገር ምንም ነገር የለም ብሎ አላህ Subhanahu Wa Ta'ala ዘጋው። وكان أكثر المشركون يقولون في الرد على من يناهيهم، ምን ይላሉ? እናንተ ለምንድነው ጣዖት የምትገዙ? ይህ እኮ እንጨት ነው። እንጨት እንደዚህ ሰይድና ኢብራሂም ያደረገው ታስታውሳላችሁ? አንድ 7 ነው 6 ኢላህ ነበሩ። አሁን ይሰድባቸው ነበር። አሁን በቃ ምንድነው እናንተ እንጨት በራስህ የሰራኸው እንጨት ኢላህ ብለህ ጎንበስ ቀና ትላለህ ብሎ ሲነግራቸው እምቢ አሉ። የኢብራሂም ተከታዮች ሰይድና ኢብራሂም ነቢይ። አንድ ቀን ህዝቡ ሲተኛ ሌሊት መጣና ፋስ አድርጎ ለነዛ ሶስት ሶስት በጎን የነበሩ 6 ሰባበራቸው። ኢብራሂም ሲሰብራቸው እንዲያውም ራሳቸው አይረዱም እንዴ ኢላህ ከሆኑ? ሰባበራቸውና እዛ ትርክምክም አድርጎ እንትን አወደቃቸው። አንዱ ያኔ በመካከል ያለው ትልቅ ነው፣ ፋሱ እዛ አንጠለጠለውና ከዛ በኋላ ሄደ። ጠዋት መጡ ህዝቡ፣ እንዴ ኢላሃችን ማን ነው የሰበራቸው ተብሎ ሲቸገሩ አንዱ ምን አላቸው? ኧረ ኢብራሂም የሚባል ሰው በመጥፎ ነገር ያነሳቸው ነበር፣ እሱ ሳይሆን አይቀርም። ሐታ ኢላሃቸው እንደተገደሉ ማን እንደገደላቸው አያውቁም። ኢብራሂም መጣ፣ ተጠርቶ መጣ። አንተ ፈዓልተ ቢአሊሂና ሀገር እንደዚህ ያደረከው አንተ ማን አደረጋቸው እንዲህ? طيب አንተ አይደለም የሰባበርካቸው? ወላሂ ትልቁ ጠይቁታል። ትልቁ ፋስ የያዘው ፋሱ ከማን እጅ ነው የተገኘው? ከኔ እጅ አልተገኘም። ፋሱ ከትልቁ ኢላህ ነው የተገኘው። ጠይቁታል። አንተ ታውቃለህ፣ ጠይቀን መልስ እንደማይሰጠን እንጨት ነው አሉ። طيب እንጨት መሆኑን እያወቃችሁ ምን አይነት ኡፍ ለኩም ወሊማ ተዕቡዱን፣ ለእናንተም ኡፍ ለነዛም ኡፍ። ኡፍ ማለት ያኔ እንደ ስድብ አይነት ነው። ምን አይነት ጭንቅላት የሌላችሁ ሰዎች ናችሁ? የማይሰሙ፣ የማያዩ፣ የማይሰማቸው፣ የማይሰጡ፣ የማይጎዱ፣ የማይጠቅሙ ኢላህ ብላችሁ እንግዲህ ጠይቁት ብሎ እንትን አላቸው ማለት ነው። አሁን ደግሞ ምን አሏቸው ለቁረይሾች? እናንተ ቁረይሽ ይህ ሁበል የምትሉት ትልቁ ኢላህ እነዚህ እንጨቶች ለምንድን ነው የምትገዙዋቸው ብሎ ሲጠይቋቸው ምን ይሉ ነበር? እነሱ እኮ የእውነት ኢላህ አይደሉም እኮ እነዚህ እንጨቶች። ጠይ ምንድን ናቸው? እነዚህ እኮ ለምነን እነሱን ለምነን ወደ አላህ ወደ እውነቱ አላህ እንዲያደርሱን ነው፣ አማላጅ ናቸው ብለው። ወላሂ አልዓዚም ነፍስ ሱራ አሁን የሚሄደው እንደዚህ ነው። አማላጅ ናቸው እኮ። እንዴት አማላጅ? አላህ Subhanahu Wa Ta'ala ምን አለ? አላህ አማላጅ ያስፈልገዋል። ደግሞ የሞተ ሰው ያለ ሰው እንኳን ቢሆን ትንሽ እንጠያየቅ ነበር። ለሞተ ደግሞ አይደለም እንጂ እንጨት ነው እንጂ ከሞቱ በታች እንጨት የአላህ አማላጅ ሆነ። يقول سبحانه وتعالى وما أموالكم ولا أولادكم بالتي تقربكم عندنا زلفى፣ ወደኛ የሚያቀርባችሁ እኮ ገንዘባችሁም ልጆቻችሁም ጣዖቻችሁም አይደለም እኮ። إلا من آمن وعمل صالحا فأولئك لهم جزاء الضعف بما عملوا وهم في الغرفات آمنون። እናንተ ለምን ቀጥታ ወደ እኔ አትመጡም ይላል አላህ Subhanahu Wa Ta'ala። ይህ አልማላጅ ሶስተኛ ምናምን የሚባለው ነገር ምን አስፈለገ ብሎ መለሰላቸው አላህ Subhanahu Wa Ta'ala። وجاء النبي صلى الله عليه وسلم إلى أحد المشركين وقال له፣ አንዱ ሙሽሪክ ነበር። ምን አለው? ነቢያችን ምን ብሎ ጠየቁት? አንተ ስንት ኢላህ አለህ ብሎ ጠየቁት። ሙሐመድ አታውቅም፣ እኔ 7 ኢላህ አሉኝ አለ። ነቢያችን ፈገግ ያሉ 7? አው የት አሉ? 6ቱ በመሬት አንዱ በሰማይ፣ አላህ ማለቱ ነው። እንግዲህ አንተ ትልቅ ችግር ሲገጥምብህ፣ በሽታ፣ መከራ፣ አደጋ ሲገጥምብህ ከነዚህ 7 የተኛውን ነው የምትለምነው ብሎ ጠየቁት። እንዴ እሱማ በሰማይ ያለው ነው፣ በሰማይ ያለው ነው የምትለምነው። طيب ይህ 6 ምን ይጠቅሙሃል? ይህ ወደ እሱ የሚያደርሱ ናቸው፣ ከሱ በታች ያሉ ወደ እሱ የሚያደርሱ ናቸው ብሎ ይመልሳል። ነቢያችን ሳቁ። ምን ያርጉ እንግዲህ አላህ ሀዲክ ብሎ ሄዱ። 6 እንጨቶች ሰባተኛው ይህ በሰማይ ያለው ኢላህ ነው አለ። طيب وذكر بعض العلماء أن عمر አንድ ቀን አሉ ሰይድና ዑመር ብን ኸጣብ ከጓደኞቹ ሆነው መስጊድ ላይ ቁጭ ብለው ይናገሩ ነበር፣ ይስቁ፣ ይጫወቱ እንደዚህ ነቢያችን ቁጭ ብለው ይሰሙ ነበር። አሁን ምን ይላል ዑመር? ኧረ ይገርማችኋል፣ በጃሂሊያ እኮ አለ ገና ወደ እስልምና ከመግባታችን በፊት እኔ አንድ ነገር አደርግ ነበር። በጣም ኢላህ እፈልጋለሁ። እንደፈለጉ እኮ ነው ኢላህ የሚያደርጉ፣ በወርቅ ያደርጋሉ፣ በብረት ያደርጋሉ፣ በእንጨት ያደርጋሉ። ይህ ደግሞ ዑመር ደግሞ ለየት ያለ ኢላህ ስፈልግ ገንዘብ የለኝም፣ ገንዘብ ኢላህ ደግሞ ይገዛል። ሄጄ ኢላህ ለመግዛት አላህ ለመግዛት ገንዘብ ስለሌለኝ ከቤቴ ተምር አመጣለሁና ፍሬውን አውጥቼ ያኒ እንደ ሊጥ አደርገዋለሁ። ከዛ አብኩቼ እንደዚህ አንድ ጣዖት አሰራለሁ፣ በተምሩ ጣዖት ሰርቼ እሱን ስገዛ እውላለሁ። ኢላህ ብዬ እሱን ስገዛ እውላለሁ። ከዛ ማታ ይርበኛል፣ ገንዘብ የለኝም ሄጄ እንዳልገዛ ኢላሁን ይበላለሁ አለ። ተምሩን ራሱ ኢላህ ያልኩት ነገር እንደገና ጨፍልቄ ምናምን እበለዋለሁ ብሎ ይስቃል። ሰሓባዎቹ ይስቃሉ፣ ነቢያችን እዛ ሆነው ፈገግ ይላሉ። ያስቃል ነገሩ፣ እውነቴ ነው። እና እንደዚህ ናቸው። طيب ፈጀዘመ الله ጀዘም አላህ Subhanahu Wa Ta'ala ነገሩ ቁርጥ አድርጎ የተናገረው አላህ Subhanahu Wa Ta'ala ምን ይላል? جزم الله هذا التوحيد في كتابه في مواضع كثيرة በብዙ አያት በቁርአን አንድ ዲን አንድ አላህ፣ አንድ ዲን አንድ አላህ ብሎ በብዙ ነው የተናገረው። يقول سبحانه وتعالى إن الدين፣ إن ማለት ለማረጋገጥ ነው፣ حرف التوكيد ይሉታል። إن الدين عند الله፣ ዲን በአላህ ዘንድ ማለት ነው። በእናንተ ከሺህ በላይ ዲን አለ። ወላሂ እኔ ህንድ ሄጄ ነበር። ህንድ አገር ሁለት ጊዜ ሄጄ ነበር። በጣም ተአምር ምናምን የሚያስደንቅ ነገር የሞላው አገር እንደ ህንድ የለም። ከሺህ በላይ እኮ ነው ሃይማኖት ያለው እዛ። እና 1,000 ሚሊዮን ህንዱስ በሬን ይገዛሉ። በሬ፣ ይህች በሬ እኮ ወተት የምትሰጠን ኢላህ ነች ብለው ይገዛሉ። ጠይብ አንድ ቀን በታክሲ እንሄድ ነበርና ትልቅ ጎዳና ነው ሻርዕ፣ እየሄድን 3-4 በሬ ያልፉ ነበር። እንደዚህ እንደዚህ ያልፋሉ። በሙሉ መኪናዎች ቆሙ ለነሱ፣ ሊአኑ ኢላህ ናቸው። እነሱን እንትን አባረረህ እነሱን አስፈራርተህ ልታልፍ አትችልም። ቆሙ ሰያሮቹ በሙሉ በአደብ ነው የቆሙ። በሬዎቹ በሙሉ ሲያልፉ ከዛ አለፉ ማለት ነው። ከዛ በኋላ አንድ ነገር ልንገራችሁ፣ ያኒ የሌለ የለም በዛ። የሚገርመው ነገር አንድ የህንዶች መስጊድ ገባሁና መስጊድ እንግዲህ የተለያዩ ናቸው። ምን አገኘሁ እዛ? የወንድ ብልት በጣዖት አድርጎ በሰነም በምስል በሐውልት አድርጎ የወንድ ብልት እዛ አስቀምጠው ይህ ኢላሃችን ነው ብሎ ይገዛሉ። እሱ ባይኖር እኮ አንፈጠርም ነበር ይላሉ። እኔ እውነቴ ነው፣ ይህ ነገር በካሜራ አንስቼ ነው የመጣሁ። ከኔ ጋር አለ። አንዲት ሴት መጣችና አስተርጓሚ አለን ከኔ ጋር፣ ሐበሻ አለ የሚያስተረጉም እዛ የሚማረው እንትኑ ይተረጉምልኛል። እንደሞ እስም አሁን ሴት መጣችና በልብሷ አድርጋ ይህን የወንድ ብልት እንትን እንደዚህ ሸፈነችው። እኔ ሳቅ መጣብኝና ምንድነው የምታደርገው ሴትዋ አልኩት። ልጁ ምን አለኝ፣ ቻርጅ እያደረገች ነው። ቻርጅ ታውቃላችሁ? ይህን ጀዋል ለምሳሌ ቻርጅ ታደርጋለህ፣ ትሞላዋለህ። እሺ እሷ ደግሞ ቻርጅ እያደረገች ልታረግዝ ትፈልጋለች። ያኒ 20 ዓመት ካገባች ልጅ ስለሌላት ነው ይላል። የሚያስቅ ነገር ነው፣ እውነቴ ነው። እና ስንት ሃይማኖት ነው ያለው? አንድ ኢላህ የሚባል አሳዩኝ፣ 6 እጅ ያላት ይህ የገንዘብ ኢላህ ነች አሉኝ። ገንዘብ የምትሰጥ ሀብታም ነች ይሉኛል። አላ ኩል ሐል እነዚህ በሙሉ አላህ ዲን አይደሉም አለ። يقول سبحانه وتعالى ومن يبتغي غير الإسلام دينا ከእስልምና ሌላ የኔ ዲን ነው ብሎ ይዞ የተጓዘ فلن يقبل منه وهو في الآخرة من الخاسرين። የከሰሩ ሰዎች يوم القيامة በኹስራን የሚቀመጡና ወደ አላህ ያኒ ከሳሪዎች ብለው የሚሄዱ እነዚህ ከእስልምና ሌላ ሃይማኖት የሚከተሉ ናቸው ብለዋል።
ወስማዑ ኢላ هذه الآية العجيبة يقول ታውቃላችሁ አሁን 1500 አሁን 1600 ደርሰዋል። 1600 ሚሊዮን ሙስሊም አለ በዓለም። ታውቃላችሁ አብዛኞቹ ኩፋር ሙሽሪኪን መሆኑን ታውቃላችሁ። ሙስሊም ነው ግን ያሸርካል በጣም በጣም ብዙ። طيب እንዴት ቆጠርካቸው ብትሉኝ አላህ ነገረን እኮ የሚያውቃቸው። يقول سبحانه وتعالى وما يؤمن أكثرهم አብዛኛው ሰው በዓለም ያለ ሙስሊሞች ያምናሉ። በዓለም ያሉ 1600 ሚሊዮን ሙስሊም በአላህ ያምናል። ኢማኑ ግን ከሽርክ የተደባለቀ ነገር ነው። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን። በአላህ እንደሚያምኑ አረጋገጠ፣ ግን ከሽርክ ጋር ነው። ይኸውልህ አሁን በዓለም ያሉ ይሰግዳሉ፣ ይጾማሉ፣ ግን ሰይድ አብዱልቃድር የሚለው፣ ሸኽ አብዱሰላም የሚለው፣ ሸኽ ፉላን የሚለው፣ ሸኽ ኑር ሁሴን ጠላለዲን የሚለው፣ ጅኒ የሚለው፣ ሸይጣን የሚለው ስንት ነው። ኢማኑ አይደለም የሚታየው፣ ከኢማኑ ጋር ምን አለ ይባላል። طيب إذن نقول አሁን አንተ ለምንድነው ሸኽን እንትን እንዴት መሰለ ሁሉ እኮ አላህ ነው የሚያደርገው፣ ግን ከሱ በታች እኮ አሉ ወሊዎች እኮ ከሱ በታች አሉ። እነሱን ይዘህ ነው እንጂ አንተ ማነህ ቀጥታ ወደ አላህ የምትሄድ? እንዴ አላህ እኮ እንደዚህ ያለው እስአሉኒ አስተጅብ ለኩም እንደዚህ ጠይቁኝ ያለው እንጂ በዛ አድርጋችሁ ነው አላለም ብትላቸው አይሰሙም። ይህ ድሮ ቁረሾች የሚያረጉትና የሚያምኑት የነበረ አሁን አለ፣ አሁን አለ። እነዚህ ትላልቅ ሼኾች እነዚህ ወሊዎች እነሱ ይዘህ ነው ወደ አላህ የምትደርሰው ይላሉ። ስለዚህ يقول الله لو አላህ سبحانه وتعالى ምን ይላል በሐዲሱ لو أتيتني بقراب الأرض خطايا ولا تشرك بالله መሬቱን በወንጀል ድፍድፍ አድርገህ ወደ እኔ ብትመጣ አለ ግን ሽርክ የላትም لأتيتك بقرابها مغفرة ይላል። አላህ እገፍራለሁ ነው ያለው። ሽርክ መኖር የለበትም። እሺ ሰዓቱ ስለደረሰ አሁን ወንድሞች አሁን ለጥያቄ ነው፣ ወደ ጥያቄ እንዘጋጅ። ጥያቄው አሁን ይቀርባል። ከዛ በኋላ ትመልሳላችሁ ኢንሻአላህ። ጥያቄው እስቲ ወንድም ጥያቄ ቁጥር 8 ቁረይሾች ለነቢያችን የጠየቁት ጥያቄ ምን ነበር? አንድ፣ እኛ ስለምንበዛ የኛ ኢላህ አብረን እንገዛው አሉት። ሁለት፣ አንድ አመት የኛ ኢላህ አብረን እንገዛ፣ አንድ አመት ደግሞ ያንተ እንገዛ አሏቸው። ሶስት፣ ያንተም አንገዛ የኛም አትገዛ አሏቸው። ጥያቄ ሁለተኛ ጊዜ ቁረይሾች ለነቢያችን የጠየቁት ጥያቄ ምን ነበር? አንድ፣ እኛ ስለምንበዛ የኛ ኢላህ አብረን እንገዛው አሉት። ሁለተኛ ቁጥር 2 ማለት ነው። አንድ አመት የኛ ኢላህ አብረን እንገዛ፣ አንድ አመት ደግሞ ያንተ እንገዛ አሏቸው። ሶስት፣ ያንተም አንገዛ የኛም አትገዛ አሏቸው። طيب يا اخوان ان شاء الله ጥያቄው ሰምታችኋል። አላህ እንዲወፍቃችሁና ጥሩ መልስ እንድትሰጡ ተስፋ አደርጋለሁ። በዚህ ሱራው ይደመደማል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
الرحمن ጥራት ይገባው ምስጋና ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና ቁርአኔ ነው የኔ የህይወት መመሪያ ለራሕማኑ ጥራት ይገባው ምስጋና ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና ቁርአኔ ነው የኔ የህይወት መመሪያ ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮች።